ሰላም ጤና ይስጥልኝ። የምንጊዜም ሚዲያ ፕሮግራሞች ተከታታዮች፣ የባልደራስ ለእውነተኛ ዲሞክራሲ ፓርቲ ፕሬዝዳንት እስክንድር ነጋን ጨምሮ ሌሎች የፓርቲው ልዑካን በአርባ ምንጭ ከተማ መታሰራቸው ዛሬ ተሰምቷል። ይህንን በተመለከተ ከባልደራስ ፓርቲ አመራር አስቴር ስዩም ጋር ምንጊዜም ሚዲያ ያደረገውን ቆይታ እነሆ። እሺ፣ አመሰግናለሁ አስቴር። የባልደራስ ለእውነተኛ ዲሞክራሲ ፓርቲ ፕሬዝዳንት እስክንድር ነጋን ጨምሮ የፓርቲው ልዑካን መታሰራቸውን ሰምተናል። የት ነው የታሰሩት? መቼ ነው የሚለውንና አጠቃላይ ያለውን መረጃ በተመለከተ እስኪ እንድትነግሪኝ ነው የደወልኩት።
እሺ፣ አመሰግናለሁ ሪዮት። ምንድን ነው እንግዲህ ዛሬ ጠዋት ነው ወደ አርባ ምንጭ የተጓዘው እስክንድር ነጋና ሌሎች የባልደራስ አመራሮች። ቦታው ከደረሱ በኋላ የአዳራሽ ስብሰባ ለማድረግ ነበረ የተጓዙት። ያን የአዳራሽ ስብሰባ ግን ያው የአርባ ምንጭ ከተማ አስተዳደር ከልክሏል።
ምን ምክንያት ተሰጠ ለመከልከሉ?
ለመከልከሉ በቂ ምክንያት አልሰጡም። ከላይ ትዕዛዝ መጥቶልን ነው የሚሉት። እኛ ግን እነ እስክንድር ነጋ ከመሄዳቸው በፊት ምርጫ ቦርድ የሰጠንን ፈቃድ መሰረት አድርገን ሌላ የባልደራስ አባል የሆነ እዛ ሂዶ መጀመሪያ just የአርባ ምንጭ አስተዳደር ፈቃደኛ መሆናቸውን ለማረጋገጥ ሰው ልከን ነበረ። አንድ ሳምንት ከቆየ በኋላ ጉዳዮችን አጠቃላይ የመንግስት መዋቅሮችን ጠይቆ፣ የጸጥታ አካሉንም የአስተዳደር ክፍሉንም ጠይቆ ህዝባዊ ስብሰባ ማድረግ ትችላላችሁ፣ ቢሮ መክፈት ትችላላችሁ የሚል ፍቃድ ሰጥቶት ነው ተመልሶ ወደዚህ መጥቶ እነ እስክንድር ወደዛ ፕሮግራም እንዲጓዙ የተደረገው የሆነው ማለት ነው። ነገር ግን ያው አሁን ሂዶ የአዳራሽ ስብሰባ ለማድረግ ባሰቡበት ጊዜ ከላይ ደርሶናል ትዕዛዝ በሚል አዳራሽ ስብሰባው እንዳይደረግ ከልክለዋል። ይህን ክልከላ መደረጉ እንዳለ ሆኖ ግን ህዝብ እነሱን ባየ ልክ ምንድነው ያደረገው? የህዝብ ፊርማ እየመጡ ይፈርሙ ነበር ወጣቱ፣ አጠቃላይ የአርባ ምንጭ ወጣት። ይህን አድርገው ጨርሰው ወደ አልጋ ወደ ያዙበት ቦታ ሄደው ባረፉበት ሰዓት ነው እንግዲህ ፖሊስ ሄዶ ይዞ ወደ እስር ቤት እንደወሰዳቸው አቶ እስክንድር ነጋ ደውሎ ያሳወቀኝ።
ምን ምክንያት ሰጧቸው ሲወስዷቸው ወደ ፖሊስ ጣቢያ?
ምክንያት ምንም ነገር አልነገሩንም። ስንታየው ቸኮልና ጌጥዬ ያለውን ወደ እስር ቤት ካመጡ በኋላ ለይተው ወስደው የምታድሩበትን አልጋ ወይም የያዛችሁትን አልጋ መፈተሽ እንፈልጋለን ብለው እነሱን ለይተው ወደዛ ወሰዷቸው። እኛን ወደዚህ እስር ቤቱ ነው ያለ ነው ብሎ ነው የደወለልኝ። ምክንያቱም ግን ምንድነው ይህ ነው ብለው ሊነግሩን አልቻሉም አለኝ። ከትንሽ ደቂቃ በኋላ ተመልሼ ስደውልለት አላነሳልኝም። በ message ግን ምንድነው ስልካችንም አጠቃላይ ንብረታችን ሁሉ ወስደውብናል፣ ከዚህ በኋላ መገናኘት የምንችልበት ሁኔታ የለም የሚል message ልኮልኛል። ሪዮት።
ከአጠቃላይ ከእንቅስቃሴያችሁ ጋር በተያያዘ የአሁኑን የእነ እስክንድርን እስር ጨምሮ እንዴት ነው የፖለቲካውን ከባቢ እያየሹ ያለሽው?
አጠቃላይ ገዢው መንግስት ወይም ኦህዴድ ብልጽግና አሁን እያደረግነው ላለው እንቅስቃሴ ከፍተኛ የሆነ ጫና እየፈጠረብን ነው ያለው። ለዚህ መገለጫዎችን መናገር ይቻላል። ለምሳሌ ያለፈው ጊዜያት ወይም አሁን የአድዋ በዓልን ለማክበር በወጣንበት ጊዜና በተመሳሳይ አባቶቻችን የካራማራን በዓል ለማክበር ወጥተን በጣም ብዙ የባልደራስ አባሎቻችን በእስር ቤት ለ41 ቀን ያክል ቆይተዋል። ይህ አንዱ የፖለቲካውን እንቅስቃሴ ለማጨናገፍ፣ የባልደራስን ፖለቲካ እንቅስቃሴ ለማጨናገፍ መንግስት ያደረገው ስራ ነው ብለን እናስባለን። በተመሳሳይ ሌላ መገለጫ የምናገረው የኢትዮጵያ ብሔራዊ ምርጫ ቦርድ እኛ ባልደራስ ለእውነተኛ ዲሞክራሲ ፓርቲ ሀገራዊ ፓርቲ መሆን እንፈልጋለን ብለን ደብዳቤ ለምርጫ ቦርዱ አስገብተን ምርጫ ቦርድ ደግሞ ያው ማካተት ወይም የሚያስፈልጉ ነገሮችን ማሟላት አለባችሁ ባለው መሰረት አሟልተን ጠይቀን ምርጫ ቦርድ ፍቃድ ሰጥቶናል። በየትኛውም ቦታ ተንቀሳቅሳችሁ የህዝብ ፊርማ ማሰባሰብ ትችላላችሁ፣ ቢሮ መክፈት ትችላላችሁ የሚል ደብዳቤ ሰጥቶናል። ያን ደብዳቤ መሰረት አድርገን እዚሁ አዲስ አበባ ላይ በተለያዩ ክፍለ ከተሞች ድንኳን ጥለን የህዝብ ፊርማ ለማሰባሰብ አስበን አዲስ አበባ የከተማ አስተዳደር ወይም ከንቲባ ጽሕፈት ቤቱ ይህን ፍቃድ ደግሞ መስጠት ስላለበት፣ ድንኳን ጥለን የህዝብ ፊርማ ለማድረጋችን ፍቃድ መስጠት ስላለባቸው ያን ልንጠይቅ ሳምንት ሙሉ ተመላልሰን በስተመጨረሻ ፍቃድ ልንሰጣችሁ አንችልም ብለው የከለከሉን ሁኔታ አለ። ይህም ሌላ የፖለቲካ ጫና እያደረጉ ለመሆኑ ሌላው መገለጫ ነው። ሪዮት፣ አሁንም ያው እንደምታዩ በሰላማዊ ትግል ለመታገል የተነሳን ሰው ዛሬም ትናንትናም ነገም እያሰሩ ፖለቲካው ከየት ወደ የት እንደሚሄድ የሰላማዊ ትግሉ እያጨናገፉት መሆኑን ባልደራስ ላይ የሚደረገው ግፍ እና ጫና ማሳያ ነው እላለሁኝ ሪዮት።
ከዚሁ ጋር ተያይዞ ጠቅላይ ሚኒስትሩ ትላንትና የሰጡት ስልጠና ነበረ። እንደዚሁም ደግሞ ዛሬ የተላለፈ በተለያዩ የመንግስት ሚዲያዎች እሱን አድምጠሽ ከሆነ ስለ እስር ፖለቲካ የተናገሩት ነበር እና ሀሳብ ፖለቲካ የሚመች አልሆነም። በመታሰር ጀግና መሆን ነው እየተሞከረ ያለው። Idea የለም፣ የሚሸጥ ነገር የለም፣ ይታሰራል፣ ታሰርኩ ይላል። በዛ ውስጥ ፖለቲከኛ መስሎ ለመቅረብ የሚደረግ ጥረት አለ። ይሄ ደግሞ የሀሳብ ውድድር ጉዟችንን እየገታው ነው ያሉት አለና እሱም ላይ comment ብታደርጊ።
ይሄ ምናልባት በጣም አሳዛኝና ፖለቲካውን ለሚያውቅ እና የኔልሰን ማንዴላን ታሪክ የሚያውቅ ሰው ዶክተር አብይ ንግግር ሲሰማ በጣም የሚያሳፍር ንግግር መሆኑን ማናችንም መመስከር መናገር ይቻላል። ምንድን ነው፣ ምናልባት እንግዲህ የዶክተር አብይ ታሪካቸውን ስናይ በህይወታቸው የእስር ህይወትን አያውቁም። ስለዚህ የሰላማዊ ትግል ሂደቱ ምን እንደሆነም ላያውቁ ይችላሉ ብዬ አስባለሁኝ። እና በመታሰር ብቻ ፖለቲከኛ ነን ብሎ ለማለት የሚያስቡ ሰዎች አሉ ብሎ መናገሩ እና ሀሳብ የላቸውም ብሎ መናገሩ አንድም ከፍርሃት ነው፣ አንድም ደግሞ የሰላማዊ ትግል መርሁ ምን እንደሆነ ያለማወቅ ነው ብዬ ነው የማስበው ሪዮት እንጂ ሀሳባቸውን ስለሚፈሩ ነው እያሰሩ ነው ያሉ። ይህ ኔልሰን ማንዴላ ትልቅ ምሳሌያችን ነው። የነጻነትን ትግል መሰረት አድርገው ሲነሳ ኔልሰን ማንዴላ ያሰሩት የያዘውን ሀሳብ ፈርተው ነው። እስክንድርንም ዛሬም ትናንትና ነገም ሁሌ የሚያስሩትኝ የያዘውን ሀሳብ የያዘውን ዓላማ ስለሚፈሩት ነው የሚያስሩት እንጂ ሌላ ምክንያት የላቸውም። ስለዚህ ሀሳቡ ያስፈራቸዋል፣ ተግባሩ ያስፈራቸዋል። የሰላማዊ ትግሉ የት ሊያደርሰው እንደሚችል ያውቃሉ። ስለሚፈሩ ነው የሚያስሩትኝ እንጂ የሀሳብ የሌለው ሰው ስለሆነ አይደለም ሪዮት። ስለዚህ የሰውየው ንግግር በጣም አሳዛኝና የሚጠበቅ አይደለም ብዬ ነው የምናገረው ሪዮት።
እሺ አስቴር፣ በመጨረሻ ማለት የምትፈልጊው ተጨማሪ ሀሳቦች ወይም መልእክት ካለ ክፍት ነው መድረኩ።
እሺ፣ አመሰግናለሁ ሪዮትዬ። ምንድነው የኢትዮጵያ ሕዝብ የት ላይ እንዳለ ምን አይነት የህልውና ትግል እንደመጣበት መገንዘብ እንዳለበት የግሌን አስተያየት መስጠት እፈልጋለሁ። በሰላማዊ የሚታገሉ ሰዎች፣ በሰላማዊ መንገድ ለህዝብና ለሀገር ይጠቅማል ብለው የሚያስቡ እንቅስቃሴ የሚያደርጉ ሰዎችን ማሰርም ፍትሐዊ አለመሆኑን ህዝብ ለገዢው መንግስት ሊያሳውቅ ይገባል ላለውኝ። ዜጎች በየቦታው መገደል የለባቸው የሚለውንም የኢትዮጵያ ህዝብ በሙሉ ልቡ በሙሉ ሀሳቡ በተግባር ሊያሳይ ይገባል ላለውኝ። አጠቃላይ አንድነቱን በጠበቀ መንገድ ኦህዴድ ብልጽግናን ታግሎ ህዝብ ከመሞት ሀገር ከማፍረስ ማዳን አለበት የሚለውን ሀሳብ የኢትዮጵያ ህዝብ ሊያየውና ሊተገብረው ይገባል ላለውኝ ሮቲ።
እሺ፣ በጣም አመሰግናለሁ።
እግዚአብሔር ይስጥልኝ ርዕዮት፣ ስለጋበዝሽኝ አመሰግንሻለሁ።